በዚህ ዘመን የሰው ልጅ እድሜውን ለማርዘም እንዲሁም ነገሮችን ቀላል ለማድረግ የማይፈነቅለው ጉድጓድ የለም። ያው እንደ ኢትዮጵያዊና አማኝ ሰው ስናስበው ደግሞ ሰው ከተፈቀደለት እድሜ አንዲት ሰከንድ እንኳን መጨመር አይችልም ብለን እናምናለን። ነገር ግን የተሰጠችንን እድሜ በደስታና በጤንነት ለመኖር አቅሙንና ብልሃቱን በእጃችን አድርጎታል። በመሆኑም በዛሬ ቪዲዮ አንድ ማንኪያ ብቻ ውሃ ውስጥ ጠብ በማድረግ መወፈር ለሚፈልግ ውፍረትን፣ ለመክሳት ለሚፈልግ ደግሞ መክሳትን፣ ጤናን ለማስተካከል፣ አእምሮን ለማዳበር የሚጠቅም ወሳኝ ነገርን ይዤላችሁ ቀርቤያለሁ። በዚህ ቪዲዮ የማቀርበውን አለማመን መብታችሁ ነው። ነገር ግን ለ7 ቀን ብቻ ራሳችሁ ላይ check በማድረግ ወይም ደግሞ በመጠቀም ጉዳት ስለሌለው ውጤቱን ማየትና ማረጋገጥ ትችላላችሁ። 100% የተረጋገጠ ነው። አዲስ የሆናችሁ ደግሞ share በማድረግ፣ like በማድረግ፣ subscribe በማድረግ እንድትተባበሩን ከወዲሁ እንጠይቃለን። መልካም ጊዜ ይሆንላችሁ። በየቀኑ ከምንመገባቸው ምግቦች፣ ከምንጠጣቸው መጠጦች እንዲሁም ከምንተነፍሰው አየር ወደ ሰውነታችን በሚገቡ የተለያዩ ኬሚካሎች ሰውነታችን በከፍተኛ ሁኔታ ይመረዛል። ይህ መመረዝ በየቀኑ የሚቀጥል በመሆኑ ችግሩ ከመቀረፍ ይልቅ እየባሰ ይመጣል። ምክንያቱም መርዞች ወደ ሰውነት ይገባሉ። ሰውነታችንን ያንን ለማጽዳት ብዙ ነገሮችን ይጠቀማል። ነገር ግን መርዞቹ የሚገቡት በየቀኑ እንደመሆኑ መጠን ችግሩ እየተባባሰ ይሄዳል። ይህም ከትንሹ የመዛልና የመድከም ስሜት፣ የመደበት ስሜት አንስቶ እስከተወሳሰቡ እንደ ካንሰር ከፍተኛ ችግር ያላቸው የጤና ችግሮች ድረስ ይዘልቃል። አልፎም እንግዲህ ከዚህ አለፍ ሲል ለሞት ይዳርጋል። ለዚህ ሁሉ መፍትሄ አልበላም አልጠጣም ብሎ አፍን አፍኖ መቀመጥ ሳይሆን ቶሎ ቶሎ ውስጣዊ ሰውነትን ማጽዳት ነው። ለዚህም ትልቁን ድርሻ የሚወስደውን ኬሚካል ነው ዛሬ የምነግራችሁ። ይህ ኬሚካል ማር ነው። ማር የተባለ ንጥረ ነገር ነው። እንግዲህ ማርን የማያውቅ ሰው አለ ብዬ አላስብም። እስቲ ጠቅለል አድርገን ማር እንዴት ነው እነዚህን ነገሮች የሚቀርፈው፣ እንዴት አድርገን መውሰድ ይገባናል የሚለውን እንመልከት። አንድ ማንኪያ ማርን ከአንድ ብርጭቆ ውሃ ጋር ቀላቅሎ በየቀኑ መጠቀም ልታስቡት ከምትችሉት በላይ አእምሯዊና ጤናዊ ጥቅምን ይሰጣል። መወፈርንም መቅጠንንም ጤና ማግኘትንም እንዲሁም ደግሞ የአእምሮ ልቀት መጨመርንም ከፈለክ እንደዛው። የተለያዩ ጥናቶች እንደሚያመለክቱት ለ7 ተከታታይ ቀን ማርን በውሃ መጠቀም ከፍተኛ የሆነ መርዝን ከሰውነታችን ለማስወገድ መቻሉን ነው። ይህ በሰውነታችን እየተከናወነ ሲመጣ የሰውነታችን ኃይልና ጉልበት እየታደሰ ሌላው ቀርቶ የመተጣጠፍና የሰውነታችን የመለጠጥ አቅም ሳይቀር በአስገራሚ ሁኔታ እንደሚጨምር የተለያዩ ጥናቶች ያመላክታሉ። እዚሁ ቪዲዮም ላይ አያይዤላችኋለሁ፣ አብሮ እየሄደ ትመለከቱታላችሁ። ማር ለምንድን ነው ይሄ ሁሉ ነገርን የሚያደርገው ካላችሁ በዓለም ላይ ካሉ ከየትኛውም ኬሚካሎች ወይም ንጥረ ነገሮች መካከል ከሰው ደም ጋር እጅግ በጣም ተቀራራቢ የሆነ አወቃቀር ወይም structure ያለው ብቸኛው ንጥረ ነገር ማር ነው። እንግዲህ በየቀኑ ይህንን ንጥረ ነገር መጠቀም ለብዙ ጤናዊ ጥቅሞች ተመራጭ ያደርገዋል ማለት ነው። በተለይ በሰውነት ውስጥ በከፍተኛ ሁኔታ ይሄ የ mucus መጠን በመቀነስ ይታወቃል። ይሄንን ግልጽ ላድርግላችሁ። Mucus እንግዲህ በአማርኛ እንዴት ልበላችሁ፣ እንደ ዝልግልግ ያለ ነገር ወይም ይሄ clot የሆነ ነገር፣ እንደ ንፍጥ ወይም የጓጎለ ነገር ማለት ነው። ታዲያ ከበሽታ ጋር እንዴት ይገናኛል ልትሉኝ ትችላላችሁ። እንግዲህ ለረጅም ጊዜ ስለ mucus ሲያወራ የነበረው ጋለን ነው። ጋለን እንግዲህ በሕክምና ጥበብ በጣም ጥንታዊ ከሆኑ ተመራማሪዎች መካከል አንዱ ነው። ጋለን እንግዲህ ምን ይል ነበረ? Mucus የሁሉም በሽታ መነሻ ነው ይል ነበረ። ከዛ በኋላ ሂፖክራተስም ይህንን ሀሳብ ያራምድ ነበር። ከዛ በኋላ ውድቅ ተደርጎ ለረጅም ጊዜ ቆይቶ ነበረ። ዘመናዊ ሕክምና ሲመጣ ግን የመጀመሪያውን የጋለንን ሀሳብ አንስቶ አጽድቆታል። ለምሳሌ በ lymphatic system ኣችን ላይ mucus እየበዛ የሚመጣ ከሆነ HIV AIDS የምንለው በሽታ እሱ ነው። በአጥንታችን ላይ mucus እየበዛ ሲመጣ የአጥንት ካንሰር ይፈጠራል። በኩላሊታችን ላይ mucus እየመጣ እየተፈጠረ ሲመጣ ኩላሊታችን fail ያደርጋል። ስለዚህ አብዛኞቹ ነገሮች ከ mucus ጋር የሚያያዙ ናቸው። So ይሄንን mucus ከማጽዳትና ከማስወገድ አንጻር ማር ከፍተኛ የሆነ ጥቅም አለው ማለት ነው። ስለዚህ mucus ን በማስወገድ ደረጃ ከፍተኛ ጥቅም አለው ማለት በተቃራኒው ቅድም የጠቀስኩላችሁን ብዙ በሽታዎችን ለማስወገድ ማር ከፍተኛ ጠቀሜታ አለው ማለት ነው።
ማር ለከፍተኛ የሆነ የአእምሮ ንቃት intelligent እጅግ በጣም አስፈላጊ ነው። ለተሟላ ጤንነትና ዝግጁነት ሁሉ በከፍተኛ ሁኔታ ይጠቅማል። ከዚህ አንጻር እንግዲህ በተለይ ህፃናት ሲያድጉ በየቀኑ ማር እንዲጠቀሙ ብናደርጋቸው ወይም ደግሞ ማር ከዳቦ ጋር፣ ከውሃ ጋር፣ ከእንደዚህ ነገሮች ጋር እየቀላቀልን በየዕለቱ ማርን እንዲጠቀሙ የምናደርግ ከሆነ ከፍተኛ የሆነ intellectual ወይም ደግሞ ከፍተኛ የሆነ የአስተሳሰብ ልቀት እንዲኖራቸው እናደርጋለን። ስለዚህ ወደ ትምህርት ሲገቡ እነሱን ለማጎበዝ፣ ትምህርታቸውን ቶሎ እንዲይዙ ለማድረግ አያስቸግረንም ማለት ነው። የሚገርመው ነገር ማርን ለብ ባለ ውሃ ስትጠቀሙት በከፍተኛ ሁኔታ ስብን ያቃጥላል። ምክንያቱም የፈላ ውሃ አይደለም ያልኩት፣ ለብ ያለ ውሃ ነው። ለብ ያለው ውሃ ማር ውስጥ የተወሰኑ ኢንዛይሞችን ያስወግዳቸዋል ወይም ያስወጣቸዋል። በዚህ ጊዜ ሰውነታችን ስብን እንዲቀንስ ያደርገዋል ማለት ነው። በአንጻሩ ደግሞ ራሱን ማር በቀዝቃዛ ውሃ በጥብጣችሁ የምትጠቀሙ ከሆነ ደግሞ ክብደትን ለመጨመር ይረዳል። ስለዚህ ማር ክብደትንም ይቀንሳል፣ ክብደትንም ይጨምራል ማለት ነው። እንግዲህ አንዷ ማንኪያ ማር አይደለችም ሰውነት ውስጥ ገብታ ክብደት የምትሆነው፣ ወይም ሁለቱ ማንኪያ ወይ ሶስቱ ማንኪያ አይደለም ሰውነት ውስጥ ገብቶ ክብደት የሚሆነው። ነገር ግን ምንድነው ሰውነታችን react የሚያደርግበትን መንገድ በማስተካከል፣ ይሄ ማለት ሰውነታችን የሚነራሎችን፣ ማዕድኖችን፣ ቪታሚኖችንን absorb የሚያደርግበት ወይም የሚመጥበትን መንገድ በማስተካከልና በማድረቅ ክብደታችን እንዲጨምር ያደርጋል ማለት ነው። ማርን በጥሬው ብንጠቀመው፣ ከላይ እንደገለጽነው ለብ ባለ ውሃ ብንጠቀመው፣ ቀዝቃዛ ውሃ ብንጠቀመው ሰውነታችን ላይ የሚያደርሰው ተጽዕኖ በቀላሉ የሚታይ አይደለም። እጅግ በጣም ብዙ ጥቅሞች ያሉበት ነው። ለምሳሌ ቀላል የሆነውን አንድ ችግር ልጥቀስላችሁ። ብዙዎች የሚቸገሩት እንግዲህ በደም ማነስ ነው። ደም ማነስ እንግዲህ ዋና የደም ማነስ መነሻ የ iron deficiency ነው። ሰውነታችሁ ውስጥ ብረት ሲያልቅ ነው። በሌላ አገላለጽ እንግዲህ ብረት ጥንካሬ ነው። የደም ማነስ በከፍተኛ ሁኔታ አቅምን የሚያዳክም፣ የስራ ሞራልን የሚገል በሽታ ነው። የሚያፈዝ፣ አልፎም ደግሞ ሲብስ ራስን የሚያስት በሽታ ነው። እንግዲህ ብዙዎች በደም ማነስ ይጠቃሉ። ጉበት ብሉ ይባላል፣ ቲማቲም ብሉ፣ iron compound iron ያላቸውን የተለያዩ ምግቦች እንድንመገብ ይታዘዛል። ነገር ግን ማር እጅግ በጣም ከፍተኛ ጥቅም አለው። Iron እንደምታውቁት እንግዲህ ኦክስጅንን መሸከም ነው ስራው። ስለዚህ ኦክስጅን ሰውነታችን ውስጥ እያጠረ ይመጣል። ኦክስጅን እያጠረ ሲመጣ free radical ኦች እየበዙ ይመጣሉ። Free radical ኦች ለካንሰር በሽታ መነሻ ናቸው። ኦክስጅን አጠረ ማለት ድካም ድካም ነው። ሙሉ motivation ኣችን፣ የስራ ሞራላችን ይወድቃል፣ ሰነፍ እንሆናለን። ስለዚህ የ iron እጥረት በጣም ብዙ ተያያዥ ነገሮችን ይዞ ይመጣል። ስለዚህ ይህን ከማስወገድ አንጻር ለጤናችሁ የምታስቡ ከሆነ ማርን በየቀኑ መውሰድ እጅግ በጣም ተጠቃሚ ያደርጋችኋል ማለት ነው። ስለዚህ ስናጠቃልለው ማርን በየቀኑ ብትወስዱ እጅግ በጣም ተጠቃሚ ትሆናላችሁ። አንድ ሊሆን ይችላል፣ ሁለት ማንኪያ ሊሆን ይችላል። ከአንድ ብርጭቆ ውሃ ጋር ቀላቅላችሁ ብትጠጡት እንደምትፈልጉት ዓላማ እንደገለጽንላችሁ ለብ ባለ ወይም ቀዝቀዝ ባለ ውሃ ሊሆን ይችላል ብትጠቀሙት መልካም ነው። ጥሬውንም ብትወስዱት ደግሞ ከብዙ በሽታዎች ይጠብቃችኋል። እንግዲህ አንድ ማር ለመሰራት ምን ያህል ሺህ አበቦችን እንደሚቀስሙ አስቡት። ስለዚህ ከብዙ እጽዋት የተቀመመ ንጹህ የሰውነት ማንጫ መድኃኒት ነው የምትጠቀሙት። ስለዚህ ይህንን መረዳት ያስፈልጋል። በአሁኑ ሰዓት ብዙ ማሮች ተበክለው ሊሆን ይችላል፣ በተለያዩ ነገሮች ተቀይጠው ሊሸጡ ሊሆኑ ይችላሉ። ሰዎች እንግዲህ የተለያዩ ዘዴዎችን ንጹህ ማር ለመለየት ይጠቀማሉ። አንደኛው የምታውቁት ነው፣ ኮካኮላ test ነው። ኮካኮላ ውስጥ ማርን ስንከተው ምንም አይነት የመገንፈል ስሜት አይኖረውም። ነገር ግን ስኳር አቅልጠው የሚጨምሩበት ከሆነ ብዙ ጊዜ ከማር ጋር የሚቀላቀለው ስኳር ስለሆነ ስትከቱት ምን ይሆናል? ኮካኮላ ውስጥ ስኳር ሲገባ ስለሚገነፍል ማሩ ውስጥ ስኳር ካለ እጅግ በጣም ውሃው ኮካው እንዲገነፍል ያደርገዋል ማለት ነው። ስለዚህ በውስጡ ያለውን የስኳር መጠንና fake ይሁን real ይሁን በዚህ መለየት የምትችሉ መሆኑን ከወዲሁ ልገልጽላችሁ እወዳለሁ። በመጨረሻም የማሳስባችሁ ነገር ጤናችንን ለመጠበቅ ሁል ጊዜ ወደ ተፈጥሮ እንመለስ፣ ተፈጥሮን እንመልከት። የዛሬው መልእክቴ ነው። ቻው።